ህፃናቶችን የገደለና የደፈረ እኔ ይሰቀል ነው የምለው።
ፖሊስ ያወጣው መረጃ አለ። እንግዲህ ፖሊስ እንዳወጣው ከሆነ ደግሞ ሌላ ምንድነው በልጅቷ ላይ ስትናዘዝ ማለት ነው የታረደችው ህፃን ኩላሊቷን ማን እንዳወጣው ተናግራለች። እንግዲህ ምንድነው የማላቃቸው ሰዎች ናቸው ከቤት የመጡ። ከዛ በኋላ እኔን እንደመጡ አፈኑኝ። ከዛ አፍነው ግን ከኔ ላይ ብዙ ነገር አደረጉ። ከዛ ቀጥለው የተለያዩ ሰነዶችን ቀደዱ። እንዲሁም ደግሞ በዙሪያው ያሉ የተለያዩ ነገሮችን check ካደረጉ በኋላ አንዷን ህፃን ወደ ገድለው ወደ ቀጥታ ወደ ኩላሊት ማውጣት እንደገቡ ነው ልጅቱ የተናገረችው። ከዛ በኋላ እኔን አስፈራሩኝ። ከዛ እኔ በጥፊ ተመታው። ምንም እንኳ የማውቀው ነገር የለም። ከዛ በኋላ ልጅቱን እኔ አይደለም አንቄ የገደልኳት ስትል ተናግራለች። እንዲሁም ህፃኖችን እኔ አይደለሁም የገደልኳቸው፣ ነገር ግን የማላቃቸው ሰዎች ናቸው። አሁን ባያቸው ግን ማወቅና መለየት እችላለሁ ስትል ተናግራለች። እንግዲህ መረጃውን ለምን ቀደዱ?
የተሰማዎትን ስሜት እስቲ ያብራሩልን።
በጣም ያሳዝናል በእውነት ህጻናቶች ላይ እንደዚህ አይነት ግድያ ሲፈጸም እንጃ እኔ ምንም የማያውቁ ህጻናቶች እንደዚህ ህይወታቸው ሲጠፋ አሁን ለራስሽ ራሱ ምን ሆኜ እኖራለሁ የሚለውን ነገር ለራስሽ ነው ፍርሃት የሚያዝብሽ እኮ፣ ለራስሽ ትፈሪያለሽ፣ በቃ ታዝኛለሽ። እኔ ስሰማ በጣም ነው የደነገጥኩት። እኔ እንዲህ አይነት ነገር የማትጠብቂው ነገር ነው፣ የሚዘገንን ነገር ባፍሽ እንኳን ለማውጣት በጣም ይከብድሻል። እና በጣም ከባድ ነገር ነው። እኛ በጣም ከባድ መረር ያለ ሀዘን ነው የተሰማን እና እኛ በእርግጥ እኛ አካባቢ እዛ ነዋሪ አይደለሁም።
እንደዚህ አይነት ነገሮች እንዳይደገሙ ምን መደረግ አለበት ይላሉ?
ከመንግስት እኛ ፍትህ ነው የምንፈልገው። በቃ ትክክለኛ ፍርድ እንዲሰጥ፣ ትክክለኛ ፍትህ ማግኘት እንፈልጋለን። ትክክለኛ ፍርድ፣ አሁን እቺ ሴትዮ የሚገባትን ፍርድ መንግስት እንዲሰጥልን ነው የምንፈልገው። ይሄን ነው የምንፈልገው። በቃ ሌላ ነገር አይደለም። መንግስት ባለበት፣ ህግ ባለበት ሀገር እንዲህ አይነት ነገር ፍትህ ፍትህ ነው። በቃ አሁን የምንፈልገው ፍትህ ነው። ፍርድ እንዲፈረድልን እንፈልጋለን። ምክንያቱም አሁን ዛሬ እንዲሆነ ነገ ደግሞ ሌላ አይነት ነገር ይከሰታል። ይሄን ነው የምንፈልገው። በቃ ፍትህ ነው የምንፈልገው እኛ።
ማለት የተሰማኝ ያው እናት ነኝ፣ በጣም ያሳዝናል። ግን ሁላችንም ያው በአንዳንድ ወጥተን ማሳደጉ ያው ለመግለጽም ቃላት ያንሰኛል፣ ግን ዘግናኝ ነው። ምክንያቱም ቀን ስራም ሰርተን ምንም ብለን የምናሳድግ ልጆቻችን ናቸው። ግን አሁን አንቺ በ9 ወር ተሸክመሽ አሳድገሽ የዚህ ሲበቃ፣ እኔ ግን እንደኔ ልጅቷ ታይታ ተሰቅላ ለህዝቡ ለምን ነገ ሌላዎቹም በሷ አይተው ምን ይፈጠራል ብለው ይሄን ይደግማሉ። ብዙ በአብዛኛው ያለ አራብሳ ላይ ደግሞ በሰራተኛ ነው። ስለዚህ ልጆች አምነን ጥለን የምንወጣ በሰራተኛ ነው። ስለዚህ ታይታ ተሰቅላ ይቺ ልጅ ሁለት ነፍስ አጥፍታለች። እሷ ደግሞ ህዝቡ የሚረጋጋ ይሄ ሲሆን ነው። ይሄ ካልሆነ ደግሞ ህዝቡን መረጋጋት አይችልም። ምክንያቱም ሁሉን ስራ ፈቶ ቤቱ ነው የሚቀመጠው በዚህ አይነት ማለት ነው። ልጅ ማለት ከባድ ነው እና ይሄ ነው የተሰማኝ። በጣም ነው እኔ እንጃ ውስጤ በጣም ተሰምቶኛል ብቻ። እና ይሄ ነው እኔ የምለው፣ በቃ ልጅቷ ብቻ ውሳኔ እንዲሰጣት፣ የተላከችውም ነገር ካለ ተላክታ እንትን ብላ ተጣርቶ ይሄ ነገር በህዝቡ ፊት መታየት መቆም አለባት። ነገም ሌላ ቦታ ተፈታ ሌላ ቦታ ወጥታ ሩቅ ቦታ ወይ ምናምን እንትን ማላላት ሰው ቦታ አሁንም ድጋሚ ትደግማለች። ምክንያቱም ደም ለምዳለች። ያላወቃት ሰው አስገብቶ ይቀጥራታል። ነገ ሌላ ቤትም እንደዚህ ታደርጋለች ብዬ ነው ማስበው። ይሄ ነው፣ ጨርሻለሁ።
ህፃናቶችን የገደለና የደፈረ እኔ ይሰቀል ነው የምለው። ምንም አይነት ምህረት ህፃናትን የሚደፍር ወንድም ሆነ ሴትን የሚደፍር ይሰቀል፣ የሚገድል ይሰቀል። ቀላል እስር ቤት አስገብተህ እየቀለብክ ያንን ሰው ከማኖር ቀለል አድርገህ ሰቅለህ ወይ ደግሞ በጥይት ግንባር በስተህ ትገላግልና ከዛ ህዝቡ በሰላም ይኖራል። ከዛ ውጪ ግን ምንም የማይደረጉ ከሆነ ሌሎቹም እየገደሉ ይመጣሉ። ሌሎችም ማሰቃየት ይጀምራሉ። ሌሎችም ሌሎችን መንካት ይጀምራሉ። እና በእውነት የሞት ቅጣት ኢትዮጵያ ላይ መኖር አለበት ብዬ አስባለሁ። አለመኖሩ ነው ብዙ ጊዜ ችግር የሚፈጥረው። መኖር አለበት።
የሞት ቅጣት መኖር አለበት። ይሄ ነገር ሲሆን ሲያውቁ ይሄን አያደርጉትም። አንዳንዴ ቆፍጠን ያለ ቅጣቶች መኖር አለበት። ሰው አያደርገውም። ሳውዲ አረቢያ ላይ ልጅ ደፍረ ብትገኝ ወዲያው ነው የሚገሉ። ምንም ጥያቄ የለው። ምንም አትጠየቅ ምናምን ወዲያው ጊዜ እንኳን አይፈጅባቸውም። አረብ ሀገራት በዚህ በዚህ አደንቃቸዋለሁ። በዚህ ሁኔታቸው ቀልድ አያውቁም። ልጆች የደፈረ፣ ልጆች የሚገል፣ ልጆች ላይ ማን ለዚህ ነው አብዛኛው አረብ ሀገር እንደዚህ አይነት ችግሮች።